ምክንያቱም በድንገት ሄዳለች። ምንም በማውቀው ነገር ስደውል አታነሳም። በጓደኞቿ በኩል ለማናገር
በለብር ነው የተባለለት ትዳር አሁን ማብቂያው የሆነ ይመስላል። ሊልጄ እና ባለቤቱ ተለያይተናል እያለ እንግዲህ በምታዩት መግቢያ መልኩ ተናግሯል።
ከሳሮን ከሚስቴ ጋር ተለያየን። ምክንያቱም በድንገት ጥላኝ ሄዳለች። ምንም በማላውቀው ነገር ስደውላት አታነሳም። በጓደኞቿ በኩል ለማናገር ሞክሬ ነበር፣ ግን አልቻልኩም። በአሁን ሰዓት ከሌላ ወንድ ጋር መሆኗን ብዙ ሰዎች አሳውቀውኛል። ፍቅሬን ጥላኝ ሄዳለች። ብቻ ያጣፍጥልሽ።
ይህ ጉዳይ የፍቅራቸው ነገር ከመጀመሪያው ጀምሮ ቀልብን የሳበው እና ብዙ አነጋጋሪ የሆነው የፍቅራቸው እንግዲህ ሊልጄ በቲክቶክ ታዋቂ ከሆኑ ኢትዮጵያውያን መካከል አንዱ ነው። እንግዲህ ፍቅረኛውም ደግሞ በሚያዋት አብረው በሚያዋቸው ጊዜ ከፍተኛ የሆነ እንግዲህ አስተያየቱን ይሰጣቸው ነበር እና አሁን ላይ ያ ፍቅራቸው ያ ጠንካራ ነን ሲሉ የነበረበት ነገር በየ interview ሲጠየቁ ይመልሱበት ያለበት ነገር አሁን ላይ ያበቃለት ይመስላል። ምክንያቱም ልጅ ወደ social media ላይ ብቅ ብሎ አሁን ባያችሁት ቪዲዮ መሰረት ጥላኝ ሄዳለች ይስመርልሽ በሚል መልኩ እየተናገረ ነው። የሚጠበቅ ነው እና ምን ትጠብቃለህ የሚሉ comment ኦችንም ማንበብ ችያለሁ ማለት ነው። ሌላው ደግሞ ምን ነካችሁ፣ ምን ደረሰባችሁ፣ ምን አያችሁ፣ ፍቅራችሁን ምን ጨረሰው ከዚህ በአጭር ጊዜ የሚል አስተያየትም አለ። አሁንም እንግዲህ ድራማው የቀጠለ አስመስሎታል። ልልጄ ብቅ ብሎ ይሄንን መልእክት ካስተላለፈ በኋላ እሷ በኩል ግን ምንም አይነት አስተያየት እንዳልሰጠች ነው እስካሁን ያለው ሁኔታ። ፍቅራቸው ከመቼው አለቀ የሚሉ comment ኦችን በርከት ብለዋል። እንግዲህ አድማጭ ተመልካቾቻቸው፣ አድናቂዎቻቸው ፍቅራችሁ ከመቼው አለቀ የሚል አስተያየትም ሰጥተዋል። እንግዲህ ከመጀመሪያው ጀምሮ ድራማ የሚመስለው የፍቅር ግንኙነት አሁን ላይ በዚህ ሁኔታ ነው ያለው። ምን እንዳጋጫቸው ምን እንደሆነም እሱ ካለው ውጪ በእሷ በኩል ምንም የተገለጸ ነገር የለም። እንግዲህ ምን ይሆን መጨረሻው? እኛ በእኛ በኩል ሰላም ፍቅር ወርዶ ፍቅራችሁ እንደነበር እንዲሆን እንመኛለን። አበቃ።